ላይ የተባለውን ፎቶ አይተሽው ከሆነ እኮ ብዬ ነው።
እኔ ከሰላም ስልክ ጋር ምን ያገናኘኛል?
አረ ምናልባት እኮ አይተሽው ከሆነ ብዬ ነው።
ቆይ ሲጀመር ፎቶ ነበር እንዴ?
እንዴት ማለት?
ፎቶ እኮ ስልኩ ላይ እንደነበር ነው እርግጠኛ ሆነ ማየትና ለማየቴን እየጠየከኝ ያለኸው።
Oh sorry፣ እንደዛ ለማለት እንኳን አልነበረም ፍላጎቴ። በጣም ይቅርታ።
እኔ አልተቀየምኩም። ይቅርታ ማለትም አያስፈልግም።
ይኸውልሽ የኔ ልጅ፣ ይሄን ነገር ለአንዴና ለመጨረሻ ጊዜ ለመቋጨት ለምን እንደዚህ አናድርግ?
ምን እናድርግ?
መቼም በልጅነትሽ መስቀሉን አድርገሽው የተነሳሽው ፎቶ ይኖራል። እሱ ለልጆቹ አሳይተን ለምን አንገላገልም?
መጀመሪያም አውቄው ነበር አባዬ።
ምን ሆነ የኔ ልጅ?
እዚህ የመጣኸው ልጠይቀኝ ሳይሆን የሆነ ነገር ፈልገህ እንደሆነ አውቄ ነበር።
አረ እንደሱ ለማለት ፈልጌ አይደለም።
ጠልታችሁኝ ከሆነ ያን ያህል ርቀት መሄድ አይጠበቅባችሁ። እኔ ብቻዬን የኖርኩት ወደፊትም ብቻዬን መኖር እችላለሁ። ቤቱን ለቅቄላችሁ እሄዳለሁ።
እንዴ ምን ሆነሻል ሀሴት?
ባለፈው ወንድሜ መጥቶ ሲመረምረኝ ዋለ። ዛሬ ደግሞ አንተ፣ ነገ ደግሞ እህቴ፣ አያቴ መጥተው ሲመረምሩኝ ይውላሉ። ይሄ ሁሉ ስለመጣሁባችሁ ነው አይደል? እኔ 5 ሳንቲም ሳልፈልግ ተነስቼላችሁ እሄዳለሁ።
አረ እንደሱ ለማለት ፈልጌ አይደለም የኔ ልጅ። ታዲያ አሁን የት ለመሄድ ነው የተነሳሽው?
አባዬ ከዚህ በላይ ከተነጋገርን እታዘብሃለሁ። ከይቅርታ ጋር ሱቁን ለቀህልኝ ብትሄድ ደስ ይለኛል።
እሺ፣ በጣም ይቅርታ፣ እሄዳለሁ።
ጉድ ሆነናል አክስቴ።
ደግሞ ምን ተፈጠረ?
አታምኘኝም። በቃ ልንያዝ ነው።
ንገረኝ እንጂ ምን ተፈጥሮ ነው?
መስፍን የሚባለው ሰውዬ መጥቶ ነበር።
የት? እዚህ?
አዎ እዚህ መጥቶ ነበር።
እና ምን አለሽ?
መጥቶ ምን እንደጠየቀኝ ብነግርሽ አታምኘኝም አክስቴ።
እዚህ ድረስ ካልመጣሽ ብለሽ የጠራሽኝ በነገር ልቤ ልታንጠለጥዪው ነው እንዴ?
እና አሁን የምጠይቅሽን ነገር ግን ሜሉ በፍጹም ማወቅ የለባትም።
ኧረ ችግር የለውም።
የልጅነት ፎቶ ይኖርሻል እንዴ?
ማለት ጋሼ ምን አይነት ፎቶ?
የትኛውን ፎቶ ቢሆን ችግር የለውም።
እንዴ ጋሼ እንጃ ያለኝ ግን አይመስለኝም።
ፎቶ ተነስተሽ አታውቂም እንዴ?
መነሳትማ ተነስቼ ነበር።
አቶ መስፍን እንግዲህ እርግብን የልጅነት ፎቶ ጠይቋት ነበረ። አቶ መስፍንም እውነቱን ለማወጣጣት ሲያናግራት እርግብ እንግዲህ ትክክለኛ ልጁ ብትሆን በልጅነቷ ያንን መስቀል ለብሳ ፎቶ ትነሳ ነበረ። አሁን ላይ ግን እርግብ አሴት ስላልሆነች መስቀሉ ከልጅነቷ የተነሳችበት ስለሌላት እንግዲህ ሌላ ወሬ በማውራት ነገሮቹን አውርታ እኔ ልጃችሁ እንደሆንኩ አትፈልጉም፣ ቸግሮኝ የመጣው መስላችሁ ይሆናል፣ ካልሆነ ቤቱን ለቅቄላችሁ ሄዳለሁ በማለት ብን ብቻ አይደለም አቶ መስፍን ሀኒቾም ጠይቋት ነበረ። እውነተኛ አሴት ስለሆነች ሀኒ እንግዲህ ፎቶ ስትጠየቅ እንደሌላትና ስልኳ እንደተሰረቀ አዲስ ስልክ እንደሆነና ፎቶ እንደሌላ ስልኳን ሰጥታ ስልኳን አይተዋል ማለት ነው። እርግብ ግን እንኳን ስልኳን መስጠት አይደለም ለመጠየቅ ራሱ ፈቃደኛ ስላልሆነች እንግዲህ አቶ መስፍን በሚያስጠላ ነገር ነገሩን እንዲቀይር አድርጋለች ማለት ነው። አሁን ላይ አቶ መስፍን በራሱ መንገድ እደርስበታለሁ በራሴ መንገድ ስላለ እንግዲህ ማን እውነት እንዳለው እርግብ ባሳየችው ነገር እና ሀኒ ባሳየችው ነገር እንግዲህ አረጋግጠዋል። በሌላ በኩልም እንግዲህ እነ ተምቹም እየሰሩ ይገኛሉ ማለት ነው። በቅርብ ቀን ውስጥ ወይዘሮ ባዩሽና እርግብ እንግዲህ ስራቸው ታውቆ እንግዲህ ወይዘሮ ሜላት ምን እንደምትሆን አብረን የምናየው ይሆናል ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም በቀጣይ ድራማ ኖላዊ ክፍል ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት like፣ share እያደረጋችሁ ለዚህ ቤትም አዲስ የሆናችሁ subscribe በማድረግ አበረታቱኝ ማለት ነው። ስለምታበረታቱኝም ሁላችሁንም አመሰግናለሁ። እንግዲህ ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁትን አብረን የምናየው ይሆናል። አባቷን እንግዲህ ያልጠበቀው ነገርና ሁኔታው እንዳልሆነ እንዲያውቅ አድርጋለች ማለት ነው። አይ እንዴት እኔ ሱቅ መጣ ብትለውም ልጅ ያለ ግብም እንግዲህ በመደንገጥ እንደ ወይዘሮ ባዩሽ እንኳን ብዙ ነገር አትገነዘብም ማለት ነው። እንደ ሰሞኑ ሁኔታ ቢሆንማ እኔ ጋር አትመጣም ብዬ ነበረ ብትለውም ሰሞኑ ሁኔታ ማለት ምን ማለት ነው አላት። እንደ እህትና ወንድሜ አንተን ፊት ትነሳኛለህ ብዬ አልጠበቅኩም ነበረ። እንዴ ልጆቹ ፊት ነስቶሻል እንዴ? እንዴ አላወክም አለችው። አላወኩም ፎቶ ከተባለ በኋላ ጥሩ ፊት እያሳዩኝ አይደለም እሱ ነገር እኔም ሰምቻለሁ። እውነት ነው እንዴ ምኑ አለች።
ማለት ፎቶ የተባለው ነገር እንዴት ነው እኔን የምትጠይቅኝ አባዬ ብትለውም አቶ መስፍን ምናልባት የሰላም ስልክ ላይ ካየሽ ብዬ ነው ይላታል። እኔ ከሰላም ስልክ ጋር ምን ያገናኛኛል አለች። ምናልባት ካየሽ ብዬ ነው። ቆይ ሲጀመር ፎቶ ነበር እንዴ አለችው። ይኸውልሽ የኔ ልጅ ይህን ነገር ለመጨረሻና ለአንዴና ለመጨረሻ ለመቋጨት ለምን እንደዚህ አናደርግም ይላታል። መጀመሪያም አውቄ ነበረ አለች። ምን ስላትም የሆነ ነገር ፈልገ እንደሆነ አውቄ ነበረ እንደሱ ለማለት ፈልጌ አይደለም አለ አቶ መስፍንም እንግዲህ እርግብ ፈርታለች ማለት ነው። እሱም እውነት እንዳልሆነ እሷ የያዘችው ነገር ውሸት እንዳልሆነ አውቋል ማለት ነው። ጠልታችሁ ከሆነ ይህን ያህል ርቀት መሄድ አያስፈልግም። እንግዲህ እኔ ብቻዬን ነው የኖርኩት፣ ወደፊትም ብቻዬን መኖር እችላለሁ አለች። እንግዲህ ልክ ወይዘሮ ሜላትን እንደምታታልል አቶ መስፍንም ለማታለል እየሞከረች ነበረ። ነገር ግን አቶ መስፍን እንዴ ምን ሆነሻል ይላታል። ባለፈው ወንድሜ መጥቶ ሲመረምረኝ ዋለ። ዛሬ ደግሞ አንተ፣ ይሄ ደግሞ እህቴ አያቴም መጥቶ ሊመረምሩኝ ይውላሉ። ይሄ ሁሉ የመጣሁት እንትም ሳይሆን እናንተ ፍለጋ ነው የመጣው። ካልተመቻችሁ ተነስቼ ሄዳለሁ አለች። እንግዲህ አቶ መስፍንም ደንግጧል። እንደዛ ማለት ፈልጌ አይደለም፣ ታዲያ የት ልትሄጂ ነው ይላታል። እሷ ሄዳለሁ በማለት ይህንን ነገር ንግግርን ካላቆምክ እኔ ሄዳለሁ፣ አለበለዛ ሱቁን ለቀ እንድትወጣልኝ እፈልጋለሁ አለች። እንግዲህ አባቷን እነዛ እውነተኛ አባቷ ቢሆን እንደዚህ አታደርግም ነበረ። እንግዲህ እርግብ በራሷ መንገድም እውነታው እንድታወቅ አድርጋለች ማለት ነው። ውሸት መቼም ውሸት ነው። ምንም እውነት ሳይኖረን በውሸት ታሪክ የሰውን ሕይወት ለማበላሸት የምናደርገው ነገር መጨረሻ ላይ ያስታውቃል ማለት ነው። የምናወራው ነገር እውነተኛ ካልሆነ እንግዲህ ያስነቃብናል። እንግዲህ አሁን ላይ እርግብ ላይ ነቅተዋል ማለት ነው። አቶ መስፍን እውነት እንዳልሆነ እንግዲህ ጥለዋት ሄደዋል። ውጣልኝ ስላለችው እውነት ብኖራት እንግዲህ ያኔ ፎቶ ታሳየው ነበረ። ይህኔ ደግሞ እውነት ስለሆነ እና መስቀሉ በልጅነቷ የተነሳችው ፎቶ እቾ ያው ፎቶ ላይ ኖራት ይችላል። ነገር ግን እዛ ቤት እንደገባች ሰላም ጋር ፎቶ ተነስቶ ስለነበረ የእሷ ፎቶ ደግሞ ወይዘሮ ባዩሽ ስላጠፋች እንግዲህ አሁን ላይ ርግብም ሊኖራት ይችላል እውነት ካላት ብሎ አቶ መስፍን ምርመራ ቢያደርግም እሷ ግን አቶ መስፍን ጋር ለማውራትም ጭራሽ ፈቃደኛ አይደለችም ማለት ነው። ይህ አቶ መስፍን ምርመራው እንደቀጠለ ይገኛል ማለት ነው። አሁን ላይ አንቾ ጋም ደውሎ ጠርቷት ነበረ። እሱም የጠራበት ምክንያት ያው ፎቶውን ለማጣራት ነው ማለት ነው። የልጅነት ፎቶዋን ለማየት ነበረ። እርግብ እንግዲህ እንዳየነው በጣም አመነጫጭቃ እኔ ልጅነቴን አልፈለጋችሁም ወይም ደግሞ ገንዘብ ፍለጋ የመጣው ከመሰላችሁ ከዚህ ቤት ለቅቄ ሄዳለሁ፣ ካልወጣህልኝ እኔ ልወጣል በማለት አቶ መስፍንን እንግዲህ በሚያስጠላ ነገር ከዛ ሱቅ እንዲወጣ አድርጋለች ማለት ነው። አሁንም ደግሞ ይህን ምርመራ ለማድረግ ሀኒቾን ጠርቶ ነበረ። ቪዲዮን አብረን የምናየው ይሆናል። እውነት የያዘው ሰው መቼም አይፈራም አያፍርም። እንግዲህ አኒም ስልክሽን ስጭኝ ስላት እሷም እሺ ጋሼ ለምንድን ነው የፈለጉኝ ብላ ብትጠይቆም አቶ መስፍን የሆነ ነገር ልጠይቅሽ ፈልጌ ነበረ ይላታል። ምንድነው እሱ ምጠይቁኝ አለች። አኒም ያውልሽ አንዬ አሁን የምጠይቅሽ ነገር ሜሉ በፍጹም መስማት የለባትም ይላታል። እንግዲህ አረ ችግር የለውም አለች ሀና። የልጅነት ፎቶ ይኖርሻል አላት። ማለት ምን አይነት ፎቶ ብትለውም የትኛውን ፎቶ ቢሆን ችግር የለውም እንዴ ጋሼ ምን ያደርግልዎታል አለች። እሷም ሀንቾ እሱም ባትጠይቂኝ ደስ ይለኛል ግን ይኖርሻል ስላትም እኔ እንጃ ያለኝ አይመስለኝም በልጅነት ፎቶ ተነስተሽ አታውቂም እንዴ ይላታል። መነሳትማ ተነስቼ ነበረ ግን ተይ ገባኝ አሁን የነበረኝ እርግብ ወሰደችብኝ ልትይ ይሆናል እዚህ ቤት ሳትመጪ በፊት የተነሳሽው ፎቶ ሊሆን ይችላል ካለሽ ስልክ ነበረኝ ግን አዲስ አበባ ስንመጣ ስልኬ ተሰርቆ ይሄ አዲስ ስልክ ነው። ሌላ ስልክ ገዛው። ሌላ ስልክ ከገዛው በኋላ ደግሞ ስራ ላይ ስለሆንኩኝ ፎቶ አልተነሳውም አለች። እኔ ካላስቸገርኩሽ ያለሽን ፎቶ ማየት ይችላለሁ? ይችላሉ ጋሼ ያው ብዙ አይነት ፎቶ የለኝም በማለት ትሰጠዋለች ማለት ነው። እርግብ ግን እንኳን ስልኳን መስጠት አይደለም አንተ ልጅነቴን አልፈለግም፣ ገንዘብ ፍለጋ የመጣው መስሎ ከሆነ ተሳስተሃል፣ አሁኑኑ ለቅቄ እሄዳለሁ በማለት ብድግ ብላ ስትነሳ አቶ መስፍንም እንግዲህ ከወይዘሮ ሜላት ጋር መጣላት ስላልፈለገ እንግዲህ እሱም ደንግጦ ከዛ ቤት ወጥተዋል ማለት ነው። እውነት ስለያዘች አኔ ግን ስልኳን ሰጠችው ማለት ነው። አቶ መስፍን እንግዲህ አሁን እውነት ማንጋ እንዳለ በፊትም አውቋል ማለት ነው። እሷ ልጇ እንደሆነች እንግዲህ እርግብም እውነት ብኖራት ፎቶውን ታሳየው ነበረ። በውሸት እዛ ቤት ስለገባች እንግዲህ ስልኳን መስጠት አይደለም ፎቶውንም ማሳየት አልቻለችም ማለት ነው። እውነት ስለሌላት እውነት እንዳልሽው ምንም ፎቶ የለሽም ብሎ ስልኳን መለሰላት ማለት ነው። አውጋሽ ነግረውት ነበር ግን በሰላም ነው አለችው። በቃ ጨርሻለሁ መሄድ ከፈለግሽ መሄድ ትችያለሽ ይላታል ማለት ነው። እሺ ጋሼ በጣም አመሰግናለሁ ብላ ሄደች። እንግዲህ ተምቹም መረጃ እየሰበሰበ ይገኛል። የተምቹ አጎት ተምቹን ለስለላ እርግብ ጋር ልኮ ነበረ። እንግዲህ እርግብን በጣም ደስ ብሏት ከአሜሪካ ስለመጣ እንግዲህ አሜሪካ ይወስደኛል በማለት ተምቹ ጋር እንግዲህ ያለው ነገር አውርተዋለች። ወይዘሮ ባዩሽ አክስቷ እንደሆነች የአባቷ ታናሽ እንደሆነች እና በጣም ኃይለኛ እንደሆነች ለተምቹ ነግረዋለች። ሴትየዋ ስትመጣ እንግዲህ የምትመጪ አልመሰለኝም አላት ማለት ነው። እሷም እንግዲህ ወይዘሮ ሜላትም እርግብ አሁን ለጭንቀት ውስጥ ስለገባች እንግዲህ እራት በልተሽ ልብስሽን ቀይረሽ የምትመጪ መስሎኝ ነበረ፣ ምን ሆነሽ ነው አለቻት። ይቅርታ እማዬ ቻው ሳልልሽ መጣው ማረፍ ፈልጌ ነው አለች። ምነው አመመሽ እንዴ? ትንሽ ስለደከመኝ ነው አለቻት። አባትሽን በጊዜ እንደመጣሽ ነግሮኝ ነበረ። ምን ሆነሽ ነው? ምንም አልሆንኩም ብትላትም አሴትዬ ከኔ ከእናትሽ የምትደብቂ ነገር አለ? አረ ምንም የምደብቅሽ ነገር የለም እማዬ። ታዲያ ለምንድን ነው እንደ እህትሽና እንደ ወንድምሽ ሳሎን የማትጫወቺ አለቻት። እማዬ ታዩ በቃ አንቺ እንድትጨነቂ አልፈልግም ስለማልፈልግ ነው ምንም ነገር ማልነግርሽ አለቻት። ለምንድን ነው የተፈጠረ ነገር አትነግሪኝም አለቻት። እማዬ ወንድሜም እህቴም ለእኔ ጥሩ ስሜት የላቸው። እሱ ደግሞ ምን ማለት ነው? አሁንም እንደጠሉኝ ናቸው፣ ላናግሩኝ እንኳን ፍቃደኛ አይደሉም አለቻት። እንግዲህ ወይዘሮ ሜላት እኔ ሜላት ይህን አይል ጥጋብ ኬት አመጡ አለቻት። ከዚህ በፊትም እኮ ነግሬሃለሁ እነሱ እውነት አላቸው አለች። ከዛ በቃ መተው ነው ብትላትም ወይዘሮ ሜላት ቤት ኖራችሁ ካላወራችሁ ምን እህት ወንድም ሆናችሁ አለቻት። እንግዲህ እርግብም ማየ እኔ በእናንተ መሀል መግባት አልፈልግም። ባለፈው እንዳልኩሽ ቤት ተከራይቼ ልውጣና ቀስ እያልኩ ለምዱኝ ይሻለኛል አለቻት። ሴት ለምንድነው እንደዚህ የምታስቢ አለቻት። እሷ እንግዲህ በጣም ትጨነኩኝ እኮ እኔ ነኝ የመጣሁባቸው፣ ስለዚህ እኔ ነኝ መራቅ ያለብኝ አለቻት። አሴት ይህ ቤት ያንቺ ነው ግድ የለም እማዬ ተከራይቼ እንድኖር ፍቀጂልኝ አለቻት። እንዴ እንደሱ አይሆንም አልኩሽ እኮ አለቻት። ቆይ ግን እማዬ አለኝ ካልሻቸው ቤቶች አንድ ውስጥ ብኖርስ አለቻት። መጀመሪያ ከዚህ ቤት እወጣለሁ ያልሽውን አቁሚ፣ ደግሞ ግድ ከሆነ አለኝ ካልኩኝ ቤት አንዱን በስምሽ አዞርልሻለሁ አለቻት። እርግብም በጣም ደስ ስላላት እማዬ ስለምትረጂ በጣም አመሰግናለሁ አለቻት። እንግዲህ ወይዘሮ ባዩ ሜላት አሁን ላይ አንዱን ቤት በስሟ ልታዞርላት ነው ማለት ነው። እንደዚህ እውነት መስሏት ማለት ነው። መጨረሻ ላይ ምን እንደምወጣት አላቅም ማለት ነው። እርግብም ያው ሱቅ ከፍታላን ነበረ። አሁን ደግሞ ድጋሜ ሌላ ቤት በራሷ ስም ልታዞርላት ነው ማለት ነው። በራሷ ስም ከዞራ ቤቱ ምንም ብታደርግ እንግዲህ እሷ ምንም ማድረግ አችልም ማለት ነው። ሁኔታው ስታወቅ እንግዲህ ወይዘሮ ሜላት ምን እንደምትሆን አብረን የምናየው ይሆናል። ያው ሁኔታው ለመውጣትም ጫፍ ላይ ደርሰዋል። አቶ መስፍንም እንግዲህ እርግብ አሁን ላይ ጭንቀት ውስጥ ገብታለች። ወይዘሮ ሜላት ቤት በስምሽ አዞርልሻለሁ ስላላት ግን በጣም ደስ ብሏታል ማለት ነው። በፊት ላይ በጣም ተጨናንቃ ነበረ። እንግዲህ ቤቱ በስሟ ሳይዞርላት ሁኔታ ወጥቶ እንድትዋረድ ደግሞ የእኛ ምኞት ነው ማለት ነው። አቶ መስፍን እንግዲህ ሁኔታውን እያጣራ ይገኛል። የተምቹ አጎትም እንግዲህ ምርመራ እያደረገ ይገኛል። ተምቹም ደግሞ መረጃ እየሰበሰበላቸው ነው ያለው ማለት ነው። አሴርም እንደዛው። አቶ መስፍን እንግዲህ በጣም ነው የገረመው ማለት ነው። እርግብ እንደዛ በመሆኗ አባባ ኖላዊም እንግዲህ ሀኒን እየጠየቃት ነበረ። ያቺ እናትሽ የተባለችው ደህና ናት ይላታል። ደህና ናት አባ፣ ያቺ ጓደኛዋ የሆነ ነገር እንዳታደርጋት ብዬ ፈራለሁ አለች። ሀኒም ጓደኛው ወይዘሮ ሜላትን የምትወዳት አይመስለኝም አለችውና ለአባባ ኖላዊ ነገረችው። ከዛ ሀኒዬ ለምን እንደዚህ አልሽኝ አላት። እንግዲህ አቶ አባባ ኖላዊ እንግዲህ ሀኒን እያወጣጣ ይገኛል ማለት ነው። ምክንያቱም የተምቹ አጎት እንግዲህ መረጃ ይዛችሁ ነው ስላላቸው እንዬ ለምን እንደዚህ አልሽ ብላትም ግን ሁል ጊዜ ሳያት ወይዘሮ ሜላትን ታማኛለች አለችው ማለት ነው እያለች ወይዘሮ ሜላት ጥሩ አይደለችም፣ ከዚህ ቤት ጥፊ ትለኛለች። ለምን ሀንዬ አላት። እኔ ምን አውቃለሁ አባ። አቶ አባባ ኖላዊም እንግዲህ ሀሳብ ውስጥ ስለገባ ምን እያልክ ነው አባዬ ብትለውም እውነታን ይሁን እንዴ? ምን እያልክ ነው አባዬ? ወይዘሮ ሜላት እኮ በጣም ጥሩ ሴት ናት እና ከሆነች ለምን እንደዛ ትልሻለች? ሞኮ አባ ከወይዘሮ ሜላት ጋር ስትሆን የምታወራው ሌላ፣ ጋ ደግሞ መታ የምታወራ ሌላ ነው አለችው። አለ አቶ መስፍንም ነገሩ እኮ የዛሬ ሰው አይታመንም፣ ምን ይታወቃል? አንቺ እንዳልሹ ሊሆን ይችላል። እርግጠኛ ነኝ አባ። ወይዘሮ ባዩሽ ወይዘሮ ሜላትን አትወዳትም። ወይዘሮ ሜላት ደግሞ በተቃራኒ ነፍሷ እስክትወጣ ነው የምትወዳት አለችው። አንዬ ምናልባት የአንቺ ልጅነት ላይ እቺ ሴትዮ እጅ ያለበት ይመስልሻል አላት። እንዴ አባ ምን አስበ ነው? እኔ እንደሱ አላልኩም። አይ እንደው ምናልባት ብዬ ነው አለ አባባም። እንደሱ ማለት አይደለም አባ፣ ትንሽ የሴትዮዋን ሁኔታ ግራ አጋብቶኝ ነው አለች። እንግዲህ አባዬ በቃ እሱን ተውና መርቀኝ አለችው። እንግዲህ አባባ እየመረቃት ነው ያለው። የአባት ምርቃት እንግዲህ ፈጣሪ ይሰማል ማለት ነው። አባባ ምርቃት እንግዲህ ያህንን እውነት ያውጣላት። እንግዲህ አኒ አሁን ላይ እዛ ቤትም እንዳትደርስ ወይዘሮ ሜላት አስጠንቅቃለች። እንግዲህ እሷም ከልጆቼ መራቅ አለብሽ ብላ ሀኒቾን አናግራት ነበረ። ሀኒ ግን ያው እንደ ቤተሰብም ሰላም ጋምፒ ስለሆነች ከዛ ቤት መውጣት አትፈልግም።